ሳይንስ እንትን አይደለማ፣ መንፈስ አይደለም። Calculation አለው፣ ሙከራ አለው፣ ሙከራ አለው።
እንዴ ለምን
ሳተላይት እንኳን አልፎ ሂዶ እኮ አንተ አሁን ቴሌቪዥን ቁጭ ብለህ የምታይበት እንትን እኮ የሳተላይት ውጤት የሰራ እኮ በችሎታው፣ በጥረቱ፣ በእውቀት እኮ የተረጋገጠ ነገር እኮ ነው።
እንዴት ታምናለህ? አንተ አላየኸውም እኮ።
ዝም ብሎ እኮ አይደለም። አንተ በመንፈስ ከ1500 ዓመት በፊት የሆነ ሰው መንፈስ በህልም አየህ ወይም ተናገርክ ያለውን ሰውዬ አንተ እንኳን ስትጠይቀህ ሳታረጋግጥ ነው ያመንከው።
በእውቀታቸው የሰሩ ሰዎች evidence አላቸው። አንተ ነህ እንጂ ባዶነትን ለመሰለህ አንተ ይኸውልህ ስለ አሁን
አሁን ሰማይ በሌለበት ሰዓት ሰማይ ትለኛለህ። አሁን
ስላወራኸው ስለ አንተ ስለ እንትን ማውራት አትችልም። ስለ ቴሌቪዥንም ራሱ ለመሰለህ አንተ አታውቅም። ያው የሰራው ሰውዬ አወቀው እውቀት አለው እንበል። አንተ ግን ባዶ ነው accept ነው ያረካቸው።
እየተጠቀምኩበት ነው። እንዴት አታውቅም? ዝም ብሎ አይደለማ እየተጠቀምክበት እየሰራህበት እያወቅኸው እያየህ እያየህ ለምን መቀበል ያለብኝ ተግባር ስላለው ነው።
አንተ ነህ የተቀበልካቸው እኮ ተቀበልካቸው ስለ መብራት እውቀት አንተ ተቀበልካቸው እኮ። ስለ ስልክ አወሩ ተቀበልካቸው እነሱ ግን አንተ ሄደህ አላረጋገጥክም።
ተግባር ነው። አንተ ተግባር አለ እንዴ? አሁን አንተ አሁን ያመንክበት ነገር በምን አረጋግጠህ ነው?
አንተ በምን አረጋገጥክ?
እኮ ዝም ብለህ ነው ያመንከው።
እኔማ ስላመንኩበት ነው አምኛለሁ። አንተ በምን አረጋገጥክ?
እነሱማ እያሳዩን እኮ ነው፣ እያሳዩን እያሳዩን እየተገበሩ ሞባይል እየሰሩ እናንተ በስንት ርቀት ላይ እያገናኙን እያናገሩን እኮ ነው።
በምን እንዲህ አሳዩን እኮ ሰማያትና ምድር የፈጠረው አምላክ እንዳለ ሰማይ ምድር አንተ ይኸውልህ አንተ መፍጠር እንደማትችል አሳዩን።
ዝም ብሎ እኮ አይደለም፣ ከሜዳ ተነስቶ አይደለም።
እሱንማ እኛም እኮ ነገር ነው። ይኸውልህ ወንድሜ ወገናችን ማወቅ ካለብህ እሱንማ ሰማያትና ምድርን በባዶ አልተገኙም። ማንኛውም ፍጥረት የሆነ ነገር የተገኘት እንደሆነ እናውቃለን።
አሁን እኮ ሰማይ ነው ወይ አሁን አንተ የምትለው?
አንተም ታውቃለህ።
ሰባት ሰማይ ይላል ለምሳሌ አይደለ?
አንተም
ሰባት ሰማይ ይላል።
ሰባት ሰማይ አንተ እውቀት የለማ የት ትደርሳለህ? አንተ ምን ደረስክበት? አንተ ሰባት ሰማይ የለም ምድርን አካበህ ታውቃታለህ? የት ታውቃለህ? ጫካውን even ምድር ላይ ያለውን እንስሳቶች አካብህ
የሰው ልጅ እኮ ቴሌስኮፕ እኮ በህዋ ላይ ማሰማራት ይቻላል።
እኮ የሰው ልጅ ነው። አንተ እኮ የሰው ልጅ ነው እሱ።
አዎ፣ ያንን ነው መቀበል ያለብህ አንተ። ገና ለገና ከ1500 ዓመት በፊት ሰባት ሰማይ ሲል ሰባት ሰማይ ብለህ መቀበል የትኛው ነው የሚቀለው?
አንተ እኮ አንተ መጀመሪያ ላይ እኮ የተቀበልከው አንተ accept ያደረግከው በባዶ ነው።
ሰው ልጅ በእውቀት የደረሰበትን ነው ወይስ
አንተ የተቀበልከው በባዶ
በባዶ አይደለም? እኔ እኮ የግድ እኔ ሳይንቲስት መሆን አይጠበቅብኝም ይሄን ነገር ለመቀበል እኮ።
አዎ።
አንተ እኮ ሰው የደረሰበትን
ስለዚህ እምነት አለ ማለት ነው። አናምንም፣
ከመቀበል አንተ
እኛማ እንቀበላለን። የሰው የደረሰበትን አንቀበልም ማለት ነው።
ያልተረጋገጠ ነገር ነው ትቀበለዋለህ።
አዳምጠኝ። እስልምና ላይ የሰው የደረሰበትን እውቀትን እንቀበላለን፣ accept እናደርጋለን፣ ችግር የለብንም። ሰው ግን ገና አልደረሰበትም ነገር
ይሄን ከተቀበልክ ይኸኛውን መተው አለብህ። ታዲያ ሁለቱንም መቀበል አትችልም።
አንተውም ለምን ተዋለን? ሁለቱንም እንቀበላለን፣ እንችላለን።
ሁለቱንም አሁን ለምሳሌ ሰማይ የለም ህዋ ነው ያለው። ህዋ ደግሞ ምን እንደሆነ ሳይንስ የደረሰበት ሰው የደረሰበትን ስትቀበል አንተ የምትለው ነገር በእምነት የተቀበለው ስህተት መሆኑን ታምናለህ።
አልደረሰበትም ሰማይ ለመኖሩ ሳይንስ አይደለም ሰው ለመድረሱ ሰው ከየት እንደመጣ አልደረሰበትም። አዳምጠኝ ወገኔ፣ ሰው ላይ ከየት እንደመጣ ሳይንስ አልደረሰበትም። ደርሶበታል?
የራሱን ግምት አስቀምጧል። እሱ ማወቅ ግዴታ ሁሉም ሰው ሁሉን ነገር ማወቅ አለበት።
ግምት አይደለም ያልኩህ፣ ደርሶበታል። ከዚህ ነው የመጣው ብሎ ደርሶበታል። ሰው ከዚህ ነው የመጣው ብሎ ደርሷል።
የራሱን ትክክል ነው የሚል እሱ ግምት አስቀምጧል።
ደርሶበታል።
አሁን
ግምት አላልኩም እኔ ደርሶበታል። እኔ assumption እኮ ለምን ትነግረኛለህ? ግምት መላምትማ
እሺ፣ ሳይንስ የሚያምንበት evolution አለ። ሰው ከየት እንዴት እንደመጣ አዎ ደርሶበታል።
ደርሶበታል። ሰው ልጅ ከምንድን ነው የመጣው?
እሺ፣ እሱ በ evolution ነው የመጣው፣
ከዝንጀሮ
ከዝንጀሮ አይደለም። Evolution ዝንጀሮ አይልም።
ከየት ነው የመጣው?
በ evolution ነው የመጣው።
እኮ evolution እድገት ነው። ከየት ነው የመጣው? ይሄን evolution ከየት ነው የመጣው? መነሻው ንገረኝ። የሰው ልጅ
በ evolution ምድር ላይ ህይወት መሰራት ይችላል።
እኮ
ከኬሚካል እኮ ማወቅና ለማወቅ ግዴታ እኮ አይሆንም።
የመጣበትን means ንገረኝ። ከየት ነው?
ከየትም ይምጣ
አየህ፣ ባዶነትን ታውቃለህ እዚህ ጋር ማለት ነው።
ባዶነት አይደለም ይሄ አለማወቅ ባዶ።
ስለማያውቅ ሳይንስ የማያውቀው ነገር አለ።
አንተ ለማታውቀው ነገር እኮ ነው የሆነ ነገር ምክንያት ያደረገው እኮ። አንተ የሰው ልጅ ከየት እንደመጣ መጀመሪያውን ሳታውቅ ነው እንደገና የሆነ አካል ፈጠረው የምትለው እኮ በማታውቀው ጉዳይ እኮ ነው።
አንተ ለማቀኛ እኮ አንተ ሰው ልጅ ከሞተ በኋላ ወዴት ነው የሚሄደው?
ያንን ነገር ሲፈጥር አላየህም አንተ።
እና በሺ አሁን ሌላ ነገር በሳይንስ ንገረኝ። ከሞተ በኋላ የሰው ልጅ ወዴት ነው የሚሄደው?
ሲፈጥር አይተሃል እንዴ? አላህ ሲፈጥር አይተሃል እንዴ አንተ?
ማየት አይጠበቅብኝም።
አላህን አታየውም። አላህ ለምን ካልተጠበቀብህ ታዲያ ከየት መጣ?
አንተን ካየሁ በኋላ ነው።
ሰው ከየት መጣ ታዲያ?
አንተን ካየሁ በቂ ነው።
እኮ እኔ መፍጠሩን በምን ታውቃለህ?
አንተን ካየሁኝ ራሱ በቂ ነው።
በሱ እጅ ሲጠፈጥፈኝ አይተሃል እንዴ አንተ?
አየሁ ከአንተን ፍጡር ነህ በራስህ።
አይተህ አታላይ እሱን አይተሃል ወይ? እኔ ሲሰራኝ አይተሃል ወይ? ምክንያቱን ነው ማወቅ መቻል ያለብህ አይደለ?
አንተ ፍጥር ካየሁ ተፈጥሮ አየሁ እኮ አልኩህ።
ምክንያት ሳታውቅ ለማታውቀው ነገር ምክንያት ማድረግ የለብህም።
አሁን ጥያቄ መጨረሻ ጥያቄ ልጠይቅህ።
Logic አይደለም ይሄ፣ logic አይደለም ይሄ።
ሳይንስን ተደገፍና ንገረኝ።
ሳይንስን ተወው አንተ። ይሄንን አካል ማን እንደፈጠረው በምን አወቅ?
የአንተ ሳይንስ አንተ የምታምንበት ሳይንስ አይደለም። ሳይንስን ተደግፈ መልስልኝ። የአንተ ሳይንስ ማለት ነው። ሳይንስ እንግዲህ ሰልጥናችኋል፣ አውቃችኋል፣ እናንተ ደርሳችኋል፣ በጣም ከፍ ብላችኋል።
አንተም እኮ ይሁን እሱን ተወው። አንተ አላህ ይሄን ነገር እንደፈጠረው ምንድን ነው ማረጋገጫ?
የመጨረሻ ጥያቄ ልጠይቅህ፣ አንተ እኔ ልጠይቅህ የመጨረሻ ልጆች
አንተ መልስ እስኪ። አንተ ሳይንስ የደረሰበት የእውቀት ደረጃ ትልቅነቱ ተወውና አንተ አላህ ይሄን ነገር ለማድረጉ ምንድን ነው ማስረጃ?
ቁርአን ነገረኝ ነው የምትለው።
አንተ ፍጥረት ትፈጥራለህ አልኩህ እኮ።
ያ ማለት ደግሞ ሰው የነገረህን በሰባተኛው ክፍለ ዘመን የነበረ ሰው ያወራው፣ ከዛ በፊት ሰዎች ይሄ ምክንያት ለዚህ ነው ብለው ምክንያት ያደረጉት።
አንተ በሰባተኛው አሁን እኔ ሰባተኛው ክፍለ ዘመን ጋር መሄድ አይጠበቅብኝም። እኔ አንድ ሰው ጭንቅላት ያለው ማሰብ የሚችል ማስተዋል የሚችል ፍጥረተ ዓለሙ ለብቻው ይሄ ነገር universe እንዳለ ስርዓት ጠብቆ ሲንቀሳቀስ ለብቻው ማለት ነው አንድ ገዢ አንድ ኃይል እንዳለ ያውቃል። ያ ኃይል ደግሞ ፈጣሪ እንደሆነ ይገነዘባል።
አታውቅም።
የአንተ ባዶ የሆነ ጭንቅላት ለአንተ ነው ምክንያት ማታውቀው።
ምክንያት ስለማታውቅ ምክንያቱን እስካላወቅ ድረስ ማወቅ አትችልም።
ለምን ትጠይቃለህ?
ለማታውቀው ምክንያት ምክንያት ማድረግ ነው የሚባለው።
እኔ አውቃለሁ። ለምን ልጠይቅ ያልከው እኮ ለአንተ ነው።
ይሄን logic የሚገባ ከሆነ ማለት ነው።
ለአንተ ጭፍን ሰዎች
ለማታውቀው ይሄ ደግሞ ስርዓት አለው የምትለው ዓለም ስርዓት የሌለው ዓለም ነው ቢገባ ማለት ነው። የአንተ እቺ አጭር እድሜ አንድ ደቂቃ በዚች ዓለም ስርዓት አንድ ደቂቃ የማትሞላ እድሜ ይዘህ ይህንን ዓለም ስርዓት አለው ልትለው አትችልም።
ኧረ ማሜ በቃው በቃው በቃ አይ ውረድ፣ በቃ ውረድ፣ በቃ ወገናችን ወገናችን ይሰማሃል፣ ይሰማሃል።
ምክንያቱም ዓለም ራሱ ስርዓት የሌለው ቢገባ በአንተ እድሜ የሚለካ አይደለም። ሰው ይሄ ስርዓት አለው።
ውጣ ውረድና አዳምጥ እስቲ አንዳንድ ነገራቶች ውጣና አዳምጥ። እንዴ ስለ ፈጣሪ እንኳን ማወቅ ራሱ ማይ እንትን ማይል ልጅ እዚህ መዳረቅ ነው።
የሚገርመኝ
ቀጥል ማሜ።
አንድ ሰው ራሱ ካልተፈጠረ ራሱን ካልፈጠረ ፈጥሬያለሁ ካላለ ፍጥረተ ዓለሙ ደግሞ እያየው ነው። ስርዓቱን ጠብቆ ይሄዳል። የሰው ልጅ የሚወልደው ዝንጀሮ ሲወልድ አይተን አናውቅም። ስርዓት የተዛባ ሰው ስንዴ ዘርቶ በቆሎ ሲበቅል አላየንም። እያንዳንዱ ስርዓቱን ይጠብቃል። ጊዜውን ጠብቆ ዝናብ ይወጣል። ጊዜውን ጠብቆ ፀሐይና ምሽትና ቀን ይፈራረቃል። ስርዓት ነው ይሄ። ምናልባት ይህም በመሀይም ጭንቅላታችሁ ወይ ሳይንስ ነው ይሄንን ያደረገው እኮ ይላል እኮ። ሰማይን ጥርት ብላ ኮልል ብላ እያየሃት ነው። ያንን ህዋ አልከው ሰማይ አልከው የአንተ ፍጥረት አይደለም። በፈለግከውም ብትጠራው አንተና ጓደኞች ያስገኙት አይደለም። እና ይሄ የባዶ ጭንቅላት መገለጫ ነው እኔ እንደሚመስለኝ ማለት ነው። እና ወደ ራስ ተመለስ እና ራስን ቢያንስ أفلا ينظرون إلى أنفسهم ወደ ነፍሶቻቸው አይመለከቱም። ቢያንስ ነፍስ እና ወገኖቼ ከእምነት ከወጣህ በቃ አምላክ የለም የሚል ባዶ ጭንቅላት ላይ ከደረስክ ታሳዝናለህ። ወረቢ እላለሁ። ፍጥረተ ዓለም አምላክ የፈጠረው ይሄ ብቻ አይደለም። የሚታይ የማይታይ ነገራቶች ሁሉ ለእሱ ለመኖሩ ምስክር ናቸው። እንዲያው ለሰው ልጅ እኮ አምላክ ለመኖሩ እኮ አይደለም ማስረጃ የሚመጣለት፣ አምላክን እንዴት መገዛት እንዳለበት ነው ነቢያቶች የሚላኩት። ነቢያቶች ሲመጡ ሲያስተባብሉ የነበሩት እኮ ይሄ መልእክተኛ እኮ ልክ እንደኛ ሰው ነው፣ አምላክ ሰማያትና ምድር የፈጠረው እንዴት ሰውን ይልካል፣ መልአክ ለምን አልተላከልንም የሚል ጥያቄ ነው እንጂ የሚያነሱት የነበረው ፈጣሪ ለመኖሩ እኮ ጥያቄ የለም፣ ሁሉም ያውቀዋል ማለት ነው። ነገር ግን ነቢያቶችን ሲላኩ ከተአምር በላይ ተአምር ይሰጣቸዋል። ድንቅ የሆነ አምላክን የመጡበትን መልእክት እውነት መሆኑን ማረጋገጫ ማለት ነው። እና ሸይጣን እየጨፈረብህ ስለሆነ ተመለስ። ወሰላም አለይኩም።
ወአለይኩም ሰላም። ኦሪዮን አለ መሰለኝ። ኦሪዮ አለ። ምንድን ነው earphone? እሺ ይላል። ከአንተ ነው ከኔ ነው?
አሁንስ አይሰማል?
አሁን ይሰማል። ክርስቲያን ነህ አይደለ? በቅድም ዕለት ገብተህ ነበር መሰለኝ።
ክርስቲያን ክርስቲያን ነኝ።
እንኳን ደህና መጣ። ርዕስ አስቀምጠናል።
እንኳን ደህና ቆያችሁ።
በርዕሱ እስቲ ትንሽ አወያየን። አቡ ምናምን ካላችሁ ግቡ ግቡ። ማሜ ከተመቻቸው ማለት ነው። ሰላት ትንሽ ገና ስለሆነ ርዕሳችን ምን እንደሆነ አይተኋል። የኢየሱስ እምነት ምንድን ነበረ? ክር ያልኩት እንትን አልበቃኝም ቦታ ለዛ ክርስቲያኖች ለማለት ፈልጌ ነው። ኦርቶዶክስ ነህ?
አዎ።
Okay፣ እሺ በቃ የኢየሱስ እምነት ምን እንደሆነ ትነግረናለህ?
ኢየሱስ አይሁዳዊ ነው ነበር።
አይሁዳዊ ነው እምነቱ፣ አይሁዳዊ ነው።
አዎ። አዎ፣ እምነቱ አይሁዳዊ ነው። ምክንያቱም የተገኘው ከማርያም ስለሆነ ማርያም በስጋ በማርያም ስለተገለጠ እናንተ በስጋ አስባችሁት ከሆነ በስጋ ከመጣ በኋላ ማርያም አይሁድ ነው የነበረች፣ እሱም አይሁዳዊ ነው። አይሁድ ማለት ደግሞ አማኝ ማለት ነው።
ቀጥይ ፈቲ።
አይ አይሁድ ሲል ምን ለማለት ፈልገህ ነው? አይሁዳዊ ስትል እምነቱ የሚያመልከው ያኔ ምን በማስመልከት ነው? እስኪ ንገረን። ይሄ ያኔ አሁን ሃይማኖቱም እምነቱ ምንድን ነበር? አሁን እኛ ሙስሊም ክርስቲያን እንደምንባለው ክርስቶስ ያኔ ኢየሱስ ምንድን ነበረ እምነቱ? እንደዛ ነው። ገብቶሃል? ዘሩን ሳይሆን እምነቱን ጠይቀች።
እኔም የመለስኩት ያንን ነው። ያንን ነው።
አሀ ክርስቲያን አልነበረም?
ክርስቲያን በክርስቶስ እኮ ነው ክርስቲያን የተባሉ። ማስረጃ ከፈለጋችሁ ይሰጣቸዋል። በራሱ ነው ክርስቲያን ብሎ ያጸናው።
ክርስትና የመጣው ኢየሱስ ከመጣ በኋላ ነው ማለት ነው።
በክርስቶስ
ከዛ በፊት ክርስትና አይታወቅማ።
ከዛ በፊት ሰዎች አይሁድ ነው የነበሩ። አይሁድ ማለት አማኝ ነው እየሻለው። አማኝ ማለት ደግሞ በማን የሚያምን? በእግዚአብሔር ነው የሚያምን ነበር። ክርስቶስ በስጋ ከተገለጠ በኋላ ክርስቲያን የሚለውን ስም ሰጣቸው። በክርስቶስ የሚያምን ማለት ነው።
ያኔ ማለቴ አይደለም፣ ከክርስቶስ በፊት እግዚአብሔርን ብቻ ነው የሚያመልኩት። ያ ማለት ስላሴ የሚባል አልነበረም ማለት ነው።
እግዚአብሔር ማለት
ከክርስቶስ በፊት።
በክርስቲያኖች በእኛ እግዚአብሔር ማለት
አይ እንደዛ አይደለም። ማስረጃ አለ። እግዚአብሔር ማለት ስላሴ ነው ማለት ነው ከመጽሐፍ ቅዱስ።
ክርስቶስ ራሱ ጠቅሶታል።
ምንድን ነው ያለው ክርስቶስ? ክርስቶስ እግዚአብሔር እንትን ነው ብሎ ተናግሯል። እሱ እግዚአብሔር ማለት ስላሴ ማለት ነው ብሎ ተናግሯል። የታለ? እስኪ ማስረጃውን አሳየን።
እሺ፣ የማቴዎስ ወንጌል ምዕራፍ 20 ላይ።
አንዴ ስልኬ ላምጣ። እሺ፣ ማቴዎስ ወንጌል ምዕራፍ 20 ስንት?
ከዛ ስላሴ ውስጥ ሳትገቡ በፊት ግን ማለት ነው፣ ማለት ክርስትና የሚባል እምነት አልነበረም። ከጊዜ በኋላ የመጣ እምነት ነው ማለት ነው አይደለ?
ክርስትና
ከጊዜ በኋላ የመጣ ነው።
ከጊዜ በኋላ ሳይሆን ክርስቶስ ከመጣ በኋላ በክርስቶስ እኛ ክርስቲያን ተብለናል። ምክንያቱም አይሁድ የመጡበት መንገድ ከክርስቶስ በኋላ አሁንም ምንድን ነው ብሎ የሚያምኑ አይሁድ ክርስቶስ ገና አልመጣም፣ አልተወረደም፣ አልወረድም፣ አልተወለደም ነው የሚሉ አይደል? ገና መምጣቱን እየተጠባበቁ እና ክርስቶስ
ክርስቶስ ማለት እምነት ማለት ነው እንዴ? እሺ።
ክርስቶስ ማለት መሲህ ማለት ነው።
ማለት አይሁዶች
በክርስቶስ
እሱን እናውቃለን፣ ግን እግዚአብሔር የሚባል ይታወቅ ነበረ ማለት ከክርስቶስ በፊት እግዚአብሔር የሚባል ይታወቅ ነበረ በአይሁዶች ዘንድ።
አዎ፣ እግዚአብሔር አሁንም የሚያመልኩት እግዚአብሔር ብለው ነው። መሲህ ደግሞ ለእናንተ መሲህ ብለው ነው የሚያምኑት።
እግዚአብሔር እኮ ከእንትን አያልፍም። በኢትዮጵያኖች ብቻ ናቸው እኮ እግዚአብሔር ብለው የሚያምኑት እንጂ ሌላ ሀገር እግዚአብሔር አይታወቅም አይደል?
ማለት ትርጉሙ ነው አማርኛው ነው።
እስኪ አንተ ከኢትዮጵያ ውጪ እኮ እግዚአብሔር የሚባል ያኔ አይታወቅም ልልህ ፈልጌ ነው። እግዚአብሔር ነው የሚያመልኩት ስትል እንዴት ነው እግዚአብሔር?
በእናንተ አሁን በእናንተ የግብፅ ኦርቶዶክሶች አሉ አይደለም? እግዚአብሔር ማን ብለው ነው የሚጠሩት?
እኔ ግብፅ ኦርቶዶክሶችን እንትን አለም አላህ ብለው ነው የሚጠሩት።
ስለዚህ አላህ የሚባል የለም ማለት ነው በእነሱ በኦርቶዶክሶች
አላህ የሚባል አለ። እኛ እኮ እኛ አይደለም እግዚአብሔር የሚባል ከኢትዮጵያ ውጪ የሚጠራ የለም ያው።
አላህ የሚባል ደግሞ የአረቦች ነው እንጂ በሌላ ዓለም ክፍል የለም እያልሽ ነው።
እንዴ እኛ እኮ አላህ ብለን ነው የምናመልከው። አንተ አይገባም እንዴ? አላህ ብለን ነው የምናመልከው። እስኪ ማንኛውም ዓለም ላይ ያለ እሺ በቃ ሀያት ቀጥል።
በዚህ እንስማማ። ከአላህ 100 ስሞች አንዱ እግዚአብሔር ነው አይደል? ተሳሳትኩ?
በእስልምና እግዚአብሔር የሚባል የለም። የለም እግዚአብሔር የሚባል በእስልምና።
ስለዚህ በየአገሩ
ማለት ምን ማለት ነው ሲጀምር?
ሰምተሽኛል? ስለዚህ
አይ እግዚአብሔር ማለት ምን ማለት ነው?
ምንድን ነው?
አላህ ማለት God አይደለም ማለት ነው።
No፣ እሱነቱን ሳይሆን እኛ ጋር ለመደበቅ ወደ እኛ መሮጡ ፋይዳ አይኖረውም አትልም። ግን እግዚአብሔር ማለት በመጀመሪያ ምን ማለት ነው ነው?
ይሄ መደባበቅ አይደለም። ልንረዳዳ ስለሆነ ጠየቀችኝ፣ መለስኩላት። እግዚአብሔር የሚባል ይሄ የኢትዮጵያ ነው አይደለ? የኢትዮጵያ ክርስቲያኖች ነው። የራሳችን የሆነ ቋንቋ አለን። በቋንቋችን እኛ እንገልጠዋለን።
ስም ይተረጎማል እንዴ?
ምን
ስም ይተረጎማል። ለምሳሌ አሁን አላህ ስብሐነ ወተዓላ አሜሪካ ሄድክ፣ ኢትዮጵያ መጣክ፣ ቻይናን ብትሄድ አላህ አላህ ነው። ግን ስም ይተረጎማል ወይ ነው? ፈትዬ ቀጥይ እሺ።
አዎ፣ ስም አይተረጎምም እንዴ?
መችም ብላለች አይተረጎምም። የት ሀገር ነው አንተ? ኦሪዮን ኢትዮጵያ ኦሪዮን ብትሆን አሜሪካ ስትሄድ ሌላ ስም ይሰጥሃል እንዴ?
አሁን የኔ ስም ማለት ነው። ለምሳሌ ነው አብርሃም ቢሆን በኢትዮጵያን ዘንድ ሌላ የሚጠራበት ስም የለም። ትርጉም የለውም እንዴ በሌላ ሀገር?
አይደለም ትርጉም ይኸውልህ፣ አሁን ለምሳሌ እኔ ፈቲሃ ነው ስሜ አይደለም። አረብ ሀገር አረቦችን ሲጠሩኝ ፈቲሃ ብለው ነው የሚጠሩ።
ትርጉሙ በአማርኛ ምንድን ነው ትርጉሙ?
ፈቲሃ ነው። እኔ ፈቲሃ ትርጉሙን አላውቀውም።
እንዴ ትርጉም የለውም እንዴ በአማርኛ?
አላውቀውም።